ሰላም ጤና ይስጥልን ውድና የተከበራችሁ ከድር ራያ ዩቲዩብ ቻናል ቤተሰቦች፣ እንግዲህ ያው እዚህ ላይ የምታዩትኝ ወልዲያ መውጫው ላይ ነው ያለሁት ማለት ነው። በቀጥታ እንግዲህ እስከ ራያ ቆቦ እንደዚሁም ደግሞ አልፎ እስከ አላማጣ ያሉትን ነገሮች ያው ለማሳየት እሞክራለሁ። ያው እንግዲህ ወደ ኋላ የምትመለካከቷትኝ ያው ወልዲያ ነች። በአሁኑ ሰዓት ያው ጁንታው አከርካሪውን ተመቶ ምንም አይነት ነገር የጸጥታ ስጋት የለም። ስለዚህ አብራችሁን እንድትቆዩ በአክብሮት ጠይቃችኋለሁ። ቆይታ ከኔ ጋር የጉዞ ማስታወሻ ዛሬ እሰራለሁ ማለት ነው። እኔ ጋር ነው። ያው ጉዟችን ተጀምሯል። እንግዲህ ያው ንፋሱ በጣም ከባድ ነው። ቢሆንም ግን እናንተን ለማሳየት ሁኔታውን ያው ለእናንተ ለማስጎብኘት በሚል መኪናው ላይ ሆኜ ንፋሱንም ያው በጸጋ እየተቀበልኩ ነው እንግዲህ ለእናንተ ላሳያችሁ የምፈልገው። እንግዲህ ቀጥታ እኔ ጋር ቆይታ ታደርጋላችሁ። ራያ የናፈቃችሁ፣ የራያ መንገዱ፣ አጠቃላይ ሁሉም ነገር የናፈቃችሁ እያያችሁ ይህን ሁኔታ ማለት ነው ደስተኛ እንደምትሆኑ አምናለሁኝ። እንግዲህ በቀጥታ ራያ አላማጣ፣ ራያ ቆቦ እንገናኝ። እኔ ጋር ነው። ጀግናው የአማራ ልዩ ኃይል እዚህ ላይ ያው ካምፕ በመስራት በቀጥታ ወደ ራያና አካባቢዋ የሚወጡትን ፍተሻ እያደረገ ነው የሚገኘው። ያው እንግዲህ ጀግናው ያው አይበገሬው ልዩ ኃይል ጀግናው ፋኖ ለአማራ ዘብ የቆመ በእንደዚህ አይነት ሁኔታ ነው እንግዲህ የምታዩት። በጣም ደስ የሚል ሁኔታ ነው። ድባቡ በጣም ደስ ይላል። እንግዲህ እያያችሁትኝ ቆይታችሁን ሳትሰለችሁ ደከመን ሰለቸን ሳትሉ በጉጉት እንደምትከታተሉ ነው ማምነው። በጣም ደስተኛ ነን። እውነት ለመናገር አሁን ቤተሰቦችን ለማየት ራያን ለማየት በጉጉት ነው አሁን እየተጓዝኩ ያለሁት። እንግዲህ ዛሬ ማክሰኞ ነው እየተጓዝኩ ያለሁት። ትላንትና ወዳ ነው እንግዲህ ራያ አጠቃላይ ልቅምቅም ብሎ ነፃ እንዲወጣ የተደረገው ማለት ነው። ሮቢት፣ ጎብዬ እንደዚሁም ደግሞ ሌሎች አካባቢዎች እሁድ ላይ ነው እንግዲህ አጠቃላይ ነፃ የወጡት ማለት ነው። አሁን በቃ በጉጉት እየሄድኩኝ ያለሁትኝ እንደው ህብረተሰቡ ምን ላይ ነው ያለው፣ በምንስ ሁኔታ ነው ያለው፣ ለእናንተም ራሱ ጭምር ይህን ደስታ ለማሳየት እስከሆነ ድረስ ከኔ ጋር ቆይታ እያደረጋችሁ ደስተኛ እንደምትሆኑ share share እያደረጋችሁ አዲስ ደግሞ ያው የከድር ራያ ዩቲዩብ ቻናል ቤተሰቦች መቀላቀል የምትፈልጉ subscribe እያደረጋችሁ ደወል ምልክቷን እየተጫናችሁ ያው የተለያዩ ራያንና ራያ ያፈራቻቸውን መልካም ነገሮች ለእናንተ ስለማቀርብ የእኔን ሁኔታ እያያችሁ እኔ ጋር ቆይታ ለማድረግና ለመከታተል subscribe እንድታደርጉ ጠይቃችኋለሁ። በእርግጠኝነት ይህ መንገድ በጣም እንደሚናፍቃችሁ በጉጉት ማየት እንደምትፈልጉ ነው እንግዲህ እያየሁ ያለሁትኝና በቀጥታ አሁን ወልዲያ እየወጣ ነው። ወደ ሽንቁሩ እየተቃረብን ነው እንግዲህ የምንገኘው። ያው እንግዲህ ዛሬ ገበያ ውለው የሚወጡ ሰዎች ናቸው እዚህ የምታዩ ሰላማዊ ሆኖ እነዚህ የምታዩቸው ማለት ነው። ከገበያ ውለው ወልዲያ ገበያ ማክሰኞ ስለሆነ ከዛ እየተመለሱ ነው የምታዩቸው። እንግዲህ ይህ ማህበረሰብ ነበር የናፈቀል። ይህ ቀን ሩሩህ የሆነ ማህበረሰብ በጣም ናፍቆን ነበርና እንግዲህ በእንደዚህ አይነት ሁኔታ ጁንታው እስከ ዛሬ ድረስ ሲያሰቃየው ቆይቶ የግብይት ስርዓትም እንዳይኖር አድርጎ እዚህ እንግዲህ ያው የጁንታው መኪና ደግሞ እዚህ ላይ የምታዩት አመድ ሆኗል። እንግዲህ ይህችን ድሮን ማለት ነው ያው ስራዋን የሰራችበት ሁኔታ ነው ያለው። እንግዲህ የራያና አካባቢዋ ድሮኗን ማርዘነብ ብሏታል። ምክንያቱም ያው ውጤታማ የሆነ ነገር ራሱ ያው ስለምታዘንም ማለት ነው። እያያችሁ ምንም ሊደብራችሁ ሊሰለቻችሁ እንደማይገባ በጉጉት እንደምትጠብቁን ይኸው እንግዲህ ጀግኖች አባቶቻችን የትራንስፖርት ውድነት ስላለ አሁን እንግዲህ ያው የምታዩቸው አባታችን በበቅሎ ነው እየተጓዙ ያሉትኝ። በጣም ደስ የሚል ቆይታ ነው። ይሄ ነው እንግዲህ የምታዩት መልክዓ ምድሩ በጣም እንደናፈቃችሁ። ይኸው እንግዲህ ጁንታው ወሮት በነበረበት አካባቢ ማለት ነው የወልዲያና አካባቢዋ ውሃ ይጠቀም የነበረው እዚህ አካባቢ ነበር ማለት ነው። ይህም ውሃ ነው እየተጠቀሙ የነበሩ ለብዙ ሰዓት ውሃ ተዘግቶ ስለነበረ ማለት ነው። ያው እንግዲህ እንደዚህ ያው ባጃጅም እያጸዱ በተረጋጋ ሁኔታ ነው እንግዲህ እየታየ ያለው። ሁኔታዎች በጣም አሪፍ ናቸው። እንግዲህ ያለው ነገር መልካም የሚባል ነው። ያው ህብረተሰቡ በእንደዚህ አይነት ሁኔታ ገበያው ቆይቶ ከገበያ እየተመለሰ ነው የምታዩት። እንግዲህ ትራንስፖርት በጣም ውድ ከመሆኑ አንጻር የተነሳ ብዙ ማህበረሰብ በእግሩ ነው የሚጓዘው። ምክንያቱም ያው መረጃ እንደሰማሁትኝ ከወልዲያ ሮቢት 150 ብር እንደሆነ ነው መረጃ የሰማሁት ማለት ነው። እንግዲህ ሲበዘበዝ የነበረ ማህበረሰብ ደግሞ ይሄን አውጥቶ ለመጓዝ አልቻለም እና በእግራቸው ነው እየተጓዙ የምታዩቸው ማለት ነው። ያው እንግዲህ የምታዩትኝ ሰቆቃውንም እዚህ ከጎኔ ያለ ልጅ ነው እየነገረኝ የነበረው። በጣም ተሰቃይተን ነበረ፣ ነጽነታችንን አጥተን ነበር። ያው መጀመሪያ ላይ እንግዲህ ይሄን ተራራ ነው እንግዲህ የምታዩት ወልዲያ ለመቆጣጠር በጣም ብዙ ነገር ያው እዚህ ላይ ብዙ መስዋዕትነት ተከፍሏል። የምታዩት አሁን ሽንቁሩ ግንብ ልንገባ ነው እንግዲህ በቀጥታ ሽንቁሩን ግንብ ያው ላሳያችሁ ማለት ነው። ያው አዎ በቀጥታ ወደ ዶሮ ግንብ ለመግባት ይሄን ሽንቁሩን ግንብ እያለፍን ነው የምንገኘው። ሽንቁሩ ግንብ ያው ለናፈቃችሁ ኢትዮጵያውያን እንግዲህ ያው እየገባን ነው። ሽንቁሩ ግንብ ገባን ማለት ነው። ያው ጨለማ ነው። የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ታዩታላችሁ። በጣም የሚያምር በቃ ይሄን ነበር እኛ የምንናፍቅ የነበረው። ይኸው የምታዩትኝ ህብረተሰቡ በዚህ ሁኔታ ነው እየተጓዘ ያለው ማለት ነው። አው ያው እየወጣን ነው የምንገኘው እንግዲህ እንደምታዩት ማለት ነው። ያው ደስ የሚል ቆይታና እናንተም ደስተኛ የምትሆኑበት ቤት ነው እያየሁ ያለሁት። እውነት ለመናገር ያው ቀጥ ብሎ ይህች አካባቢ የኔ ሰፈር ነበረች፣ እዚህ አካባቢ የኔ ቤተሰቦች አሉ የምትሉትን ነገር comment ላይ ታስቀምጡልኛላችሁ። ያው ሰፈሩንም አካባቢውንም ለማስቃኘት ጭምር ነው እንግዲህ ያለው በጉጉት ስጠብቁት የነበረ። ያው በቀጥታ ዶሮ ግንብንም ወደ ማዶ ይታያል ይህ አካባቢ ማለት ነው። አዎ በጣም ደስ ይላል። ያው ይሄ ሙሉን ይዤላችኋለሁ ዶሮ ግንብ ማለት ነው። የምታያቸው እናቶች ደግሞ አርፈው ነው እዚህ ላይ ከገበያ ቆይተው እየተመለሱ ማለት ነው። ያው የምታዩት ይሄ ሽንኩርት በአቅማቸው እንደዚህ ከገበያ ውለው እየመጡ ነው የሚገኙት እናቶቻችን። አሁን እዚህ ደግሞ እያያችኋቸው ነው እየተሸጋገሩ ነው ያሉት። ከገበያ ውለው ነው እንደነገርኳችሁ ማለት ነው። ከተማ በጣም ደስ የምትል ከተማ ነች።
መከላከያችን እስከ መጨረሻው ድረስ በመሄድ ያው መቀሌና አካባቢዋን በመደምሰስ እዛ ላይ ያሉትን ጁንታዎችን እስከ መጨረሻው ለማሳፈር የራሱን ዝግጅት አድርጎ ጨርሷል። እንግዲህ በጣም ደስ የሚል ያው የወንድነት ተግባር ነው እየታየ ያለው በመከላከያችን። መከላከያችን ለብልቦ ለብልቦ እስከ መጨረሻው ጁንታውን ለማጥፋት ዝግጅት ላይ እንደሆነና በቀጥታ እየገሰገሰ እንዳለ ነው እንግዲህ እያሳየን ያለው። በጣም ደስ የሚል ሞራል፣ ደስ የሚል የመነቃቃት ስሜት ነው እየታየ ያለው። እንግዲህ እስከ መጨረሻው ድረስ ያው አጠቃላይ ኢትዮጵያ ታሸንፋለች በሚል በቀጥታ ወደ ጁንታው እየገሰገሰ ነው የሚገኘው። በጣም ደስ የሚል፣ አዎ፣ በጣም እንወዳችኋለን፣ እናከብራችኋለን፣ እንወዳችኋለን፣ እንወዳችኋለን፣ እናከብራችኋለን። እስከ መጨረሻው ጁንታው ይደመሰሳል። አዎ፣ ጁንታው እስከ መጨረሻ ይጠፋል። Wow wow wow! እስከ መጨረሻው ጁንታው እስከ መጨረሻው። አዎ፣ ያው እንግዲህ ቀጥታ ይህ የሚሄደው ማለት ነው ጁንታውን ለማጥፋት ነው እስከ መጨረሻው ድረስ ማለት ነው። በጣም ደስ የሚል ሞራል፣ ደስ የሚል ስንቅ ነው አሁን ይዘው እየተጓዙ ያሉት። ያው እንግዲህ የምታዩትኝ አጠቃላይ አለውሃ ነው። አለውሃና አካባቢዋን ነው እንግዲህ እዚህ ላይ ማሳያችሁ አለውሃ። ይህ ልቅምቅም ጁንታ አለውሃን ያው ሰብሮታል ማለት ነው። ድልድዩን ከመስበሩ የተነሳ ያው ሌላ አማራጭ መንገድ ነው ይዘን እየተሻገረን የምንገኘው። ያው እንግዲህ ስግብግቡ ጁንታ እንደምታዩትኝ አለውሃን ቆርጦ ያው ምናልባት እሱ ለመሸሽ ያመቸው ዘንድ የተወሰነ የእፎይታ ጊዜ እንዲሰጠው ብሎ ድልድዩን ቆርጦታል። ድልድዩን ከመቁረጡ የተነሳ ያው በእንደዚህ አይነት ሁኔታ ነው እንግዲህ እየተሸጋገረን ያለ ነው በአቋራጭ መንገድ ማለት ነው። ያው ድልድዩ ስለተቆረጠ በዚህ ያው እየተመለስን ያው በእንደዚህ አይነት ሁኔታ ነው እንግዲህ እየተሸጋገረን ያለ ነው ማለት ነው። መስሏቸው ነው እንግዲህ ይህ ሁሉ ነገር ከፍርሃት የመነጨ ወይም ደግሞ ከመሸነፍነት የመነጨ መሰረተ ልማት የማውደም እንትን ያው ጁንታው ሰብሮታል። እንግዲህ ያው የምታዩት ድልድዩ ያው እዛ ማዶ ላይ ያው እዚህ ላይ ሰብሮታል። ድልድዩን ሰብሮ ነው አሁን የሚታያችሁ። ያው አላውሃ ግንቡ ያው የሰበረው ድልድዩን ነው ማሳያችሁ። በቀጥታ መሀል ላይ ነው። ከቶም ያው ወጥቶ ሲጨርስ ወደ መጨረሻ አካባቢ ያው የሽሽቱ መንፈስ የሚያሳየው ወደ መጨረሻ አካባቢ ነው እንግዲህ የመታው። ቢሆንም ግን ይሄን ደግሞ ጀግናው መከላከያ መፍትሄ በመስጠት ለዚህ መፍትሄ በማመቻቸት በቀጥታ ይህን ሰብሬ ሸሽቻ አመልጣለሁ ብሎ ያለውን በእንደዚህ አይነት ሁኔታ ማለት ነው በማመቻቸት ቀጥታ እንድንሄድ እንድንሻገር የሚደረግበት ሁኔታ ተመቻችቷል። በጣም የሚገርም ነገር ነው። ምክንያቱም መሰረተ ልማትን በማውደም እንደዚሁም አጠቃላይ ኢትዮጵያን በመዝረፍ በጣም ጸያፍ የሆነ ተግባር ነው የተገበረው። ያው የምታዩት በእንደዚህ አይነት ሁኔታ ነው እየተሻገርን ያለ ነው። ምክንያቱም ያው እንደነገርኳችሁ ስላቆረጠው ማለት ነው ድልድዩን፣ አቧራውን በጣም ይቦላል። ያው ይሄ እንግዲህ ወደ አለውሃ መዝናኛ ምናምን የምንገባበትን አካባቢ። አዎ እንግዲህ እናንተን ለማስደሰት ስል አቧራው በጣም ከቦኝ አይኔን ራሱ በጣም እየጨላለመ ጭራሽ እንትን ድረስ ነው እየቀረጽኩ ያለሁት። ያው ብዙ መስዋዕትነት የሚከፍሉ ጀግኖች ፋኖች፣ ጀግኖች ልዩ ኃይሎች፣ ጀግኖች ደግሞ መከላከያዎች ስላሉ እኛ በቀላሉ ይችን ነገር ብናደርግ ለእኛ የዚያን ያክል የሚከብድ ነገር አይደለም በሚል ነው እንግዲህ ያው በየትም አይሻገሩም ብሎ ነበር ጠብቆ የነበረው። ነገር ግን ሰው ተንኮል ሲያመቻችልህ መፍትሄ ለመሆን ደግሞ ሰው ነህና ይህ አይነት መፍትሄ ተመቻችቶ በእንደዚህ አይነት ሁኔታ ሳንተጓጎል ነው እየሄድን ያለ ነው በቀጥታ ማለት ነው። ሰው የሰራውን ሰው ያፈርሳል በሚባለው ሁሉንም መፍትሄ የሚያፈልቀው ደግሞ ሰው ነው። አረጋ አቴ ሀጓራ በናት ኦ ኦ ኦ ኦ ኦ ኦ የሚገርም ነው። ያው እንደዚህ እያልን ነው እንግዲህ እየሄድን ያለ ነው። ያው የምታዩት እንግዲህ አሁን ያው ወንዙን እየተሻገርን ነው የምንገኘው። አላውሃ ወንዙን ያው እንደዚህ አይነት መፍትሄ ተመቻችቶለትኝ በእንደዚህ አይነት ሁኔታ ነው እንግዲህ እየተሻገርን ያለ ነው ማለት ነው። ያው ወንዙ እንግዲህ የምታዩት ነው። ያው በጣም ከፍራቻ የተነሳ ብሎም ደግሞ ያው ነፍስ ያውጪኝ ብለው ከመሸሻቸው የተነሳ ነበር ይሄ ቆርጠውት የሄዱትኝ። ግን ያው የሚገርም ነገር ነው። ያው የሰው ልጅ የሚሰራው መፍትሄ በእንደዚህ አይነት ሁኔታ ነው እንትን እያልን ያለ ነው። ይሄ ደግሞ በቀላል ያው መፍትሄ እንደሚሰጠውና በቀላሉ እንደሚሰራ ነው እንግዲህ ሁላችንም እንትን የምናደርገው። ታዩታላችሁ ውሃው ላይ አሁን ከዘነበ ትንሽ ሊያስቸግር ይችል ይሆናል። ቢሆንም ግን ለዚህም ራሱ ያው መፍትሄ ያው እያያችሁት ነው። በጣም የሚገርም ነገር ነው። ስለዚህ በእንደዚህ አይነት ሁኔታ ነው አሁን እየተሻገርን ያለ ነው። የኛ መኪና ትንሽ እግሯን ያዝ ያዝ ያደርጋታል። እንግዲህ ችግሩን ባናቀም እኔ ላይዋ ላይ ስለሆንኩ ማለት ነው። እኛም እየተሻገርን ነው የምንገኘው እንግዲህ በቀጥታ ያው ወንዙን ለመሻገር እያደረግን ነው። ያው በዚህ አይነት ሁኔታ ነው እየተሻገርን የምንገኘው ወንዙን ማለት ነው። አዎ አብሽሩ፣ አይዟችሁ፣ አብሽር አብሽር፣ እዘላትኝ እንጂ ወንዙን አሻግራት። ያው የምታዩት ይኸው እንደዚህ አድርጎ ነው በጥሶ የጣለው። በጥሶ የሚጥል ነገር ያወርድበትኝና ያው እንደዚህ ምን ታረጉታላችሁ አንዳንዴ። አዎ የምታዩት ነው እንግዲህ እንደዚህ አድርጎ ነው ይሄን ሁኔታ የቆረጠው ግንቡን ማለት ነው። ይኸው እንዲህ አድርጎ ቆርጦታል። ቢሆንም ግን ደግሞ ለዚህ መፍትሄው ቀላል ነው የሚሆነው። ይኸው እዚህ ላይ እዚህ አካባቢ ነው የቆረጠው። ትንሽ ያው balance ለማድረግ በጣም ስለተቸገርኩኝ መኪናውን ፍጥነት አድርጎ እያሽከረከረ ስለሆነ ነው ያለው ሁኔታ። እንግዲህ የምታዩትኝ አለውሃን በእንደዚህ አይነት ሁኔታ እየወጣ ነው የምንገኘው። አለውሃን ተሻግረናል። አለውሃን እየተሻገርን ነው የምንገኘው። አቧራው ግን በጣም ይቦላል። እንግዲህ እንደምታዩትኝ አው ያው እንደዚህ እንወጣለን። በዚህ አይነት ሁኔታ ያው እንግዲህ አለውሃን እየወጣን ነው። ይህ ስግብግብ ጁንታ የቆረጠውን ወይም ደግሞ ኢትዮጵያ ለማፍረስ ብሎ መሰረተ ልማቶች ላይ ካፈረሳቸው መካከል አንዱኛው አለውሃ ግንብ ነው እንግዲህ የፈረሰው። ያው አቧራውንም ታዩታላችሁ። በእንደዚህ አይነት ሁኔታ መስዋዕትነት እየተከፈለ ብዙ ጀግኖች ብዙ ታሪክ እየሰሩ የሚገኙት ማለት ነው። ያው እንደዚህ አፈሩን ታዩታላችሁ። እንግዲህ በእንደዚህ አይነት ሁኔታ ነው አሁን እየተወጣ ያለው። አው አው wow በጣም ከባድ ነው። በጣም ከባድ ነው። መስዋዕትነቱ በጣም ከባድ ነው። ግን ያው ሁሉም ነገር መሆን ያለበት ነገር ይሆናል በሚል ሀሳብ በእንደዚህ አይነት ሁኔታ ነው እንግዲህ እየተንቀሳቀስን ያለ ነው። በጣም የሚገርም ነው። በእናታችሁ ያው እዚህ መኪናችን ትንሽ ተቸገረች። አው አው አብሽር በርታ፣ ቀዮ ቀዮ ይባላል የሮቢቱ። እንግዲህ ያው የምታውቁ ብዙዎቹ ልታውቁት ትችላላችሁ። ቀዮ ነው እንግዲህ እየሾፈረ ያለውን ያለሁበትን መኪና ለዛ ነው እንግዲህ part two ን ደግሞ ቀጥለዋለሁኝ። በቀጥታ ተከታተሉኝ። ይሄ እስከ አለውሃ ድረስ የመጣ ነው። ካለውሃ ቀጥሎ ያለውን ሁኔታ ደግሞ part two ይሆናል ማለት ነው። አስፓልት እስክንገባ ድረስ ለያዝና ከዛ በኋላ ደግሞ part two እንቀጥላለን ማለት ነው። በጉጉት እያያችሁት መሆን መቻል አለበትኝ። የሚገርም የሚገርም ነገር ነው እንግዲህ ያው እንደዚህ እያልን እያቀናን እየወረድን wow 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 ጀግናው መከላከያ ነው እንግዲህ እንደዚህ እያደረገ በቀጥታ እየገሰገሰ ያለው ወደ መቀሌ ነው እንግዲህ የሚያሳየን ያለው ማለት ነው። እንግዲህ የምታዩትኝ በእንደዚህ አይነት ቆይታ ነው እንግዲህ እያደረግን ያለ ነው። ያው part two ን ተከታተሉት። Share share እያደረጋችሁ ለሁሉም አዳርሱ። Share አድርጉ፣ subscribe አድርጉ፣ comment አድርጉ፣ like አድርጉ። ሁሉንም ነገር መርሳት መቻል የለባችሁም። እናንተን ለማስደሰት እናንተን ጭንቀታችሁን እንደዚሁም ደግሞ የምትፈልጉትን ነገር ለማድረግ የምችለውን ነገር ለማድረግ ዝግጁ ስለሆንኩና ቃል ስለገባሁላችሁ